السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዓረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የክፍል 50 የዓረበኛ የእጅ ጽሑፍ ንባባችን ይሆናል። ኢንሻአላህ እንደሚከተለው አነብላችኋለሁ። ከዛ በፊት ለዓረበኛ ሚዲያ ቻናል አዲስ የሆናችሁ subscribe እያደረጋችሁ ኢንሻአላህ የዓረበኛ ሚዲያ ቻናል ቤተሰብ እንድትሆኑ እንዲሁም ደግሞ ለጓደኞቻችን ለምናውቃቸው ሰዎች ሁሉ share እናደርግላቸው ማለት ነው። ኢንሻአላህ ከኛ ምንም የሚቀንስብን ወይም ደግሞ የሚያስቸግረን ነገር ስለሌለ ማለት ነው። طيب፣ ቀጥታ ወደ ንባባችን እንገባለን። አንዳንዶቻችን ንባብ ብቻ የምንማር አንዳንዴ ቪዲዮውን ብናየው በጣም ጥሩ ይመስለኛል። ምክንያቱም ተጨማሪ ማብራሪያ ቪዲዮ ላይ ስለምሰጥ ማለት ነው። ቪዲዮውን አየት አየት ብናደርገው ጥሩ ነው፣ መጻፍ ባንችል እንኳን ማለት ነው። ከቻልን ግን እየጻፍን ብንማር በጣም ሐሪፍ ነው። የበለጠ የማንበብ ችሎታችን እንዲዳብር ያደርገናል ማለት ነው። እንደዚሁም ደግሞ አረበኛም መጻፍ እንችላለን ማለት ነው። እና ኢንሻአላህ እነዚህ ፊደላቶች ሁለት አይነት አነባበብ አላቸው። በሁለት አይነት መልኩ ነው የማነብላችሁ። አያይዘን ስናነብና እያቆምን ስናነብ በማለት ማለት ነው። ኢንሻአላህ ለእናንተ ግር ሊላችሁ ይችላል። አንዳንዶቻችን የምናቅ የምንረዳ እንኖራለን። አንዳንዶቻችን ደግሞ ላይገባን ይችላል። ኢንሻአላህ ቀስ እያለ ወደፊት ይገባናል ማለት ነው። ሐሳቡን ግን እንረዳው። ጠይብ፣ ኢንሻአላህ አያይዘን ስናነብ ያለውን አነባበብ ላንብብላችሁ። አያይዘን ስናነብ ከክፍል 4 ጀምሮ እስከ 9 ያነበብነው ፈትሐተይን የሆነውን ፊደል ባነበብነው አነባበብ ነው የምናነበው ማለት ነው። ስለዚህ አሊፏን በመጣል ብያችኋለሁ። አሊፍ አሊፍ አለው አይደል? እዚህ ጋር እንደምናየው። ስለዚህ አሊፏ እንደሌለች አድርገን ነው የምናነበው ማለት ነው። ጠይብ፣ አን፣ በን፣ ተን፣ ሰን፣ ጀን፣ ሐን፣ ኸን። አን፣ በን፣ ተን፣ ሰን፣ ጀን፣ ሐን፣ ኸን፣ ደን፣ ዘን፣ ረን፣ ዘን፣ ሰን፣ ሸን፣ ሶን። ደን፣ ዘን፣ ረን፣ ዘን፣ ሰን፣ ሸን፣ ሶን። ልድገምላችሁ። አን እዚህ ጋር አን በን እያልን እንዳናነብ ማለት ነው። በመካከል ድምፅ ማስረዘም የለብንም። አን ነው የምንለው ፈጠን እያልን። አን፣ በን፣ ተን፣ ሰን፣ ጀን፣ ሐን፣ ኸን። አን፣ በን፣ ተን፣ ሰን፣ ጀን፣ ሐን፣ ኸን፣ ደን፣ ዘን፣ ረን፣ ዘን፣ ሰን፣ ሸን፣ ሶን። ደን፣ ዘን፣ ረን፣ ዘን፣ ሰን፣ ሸን፣ ሶን። ይሄ እያያዝን ስናነብ ነው። ስናቆም ደግሞ አንዷ ፈታ እናስወግድና፣ እናስወግድ ስላችሁ በአነባበብ ነው እንጂ በጽሁፍ እንጽፈዋለን። እንደዛ አድርገን ነው የምንጽፈው ማለት ነው። ጠይብ፣ በአሊፏ ብቻ እናቆማለን ማለት ነው። ጠይብ፣ አ ድምፃችንን ረዘም ማድረግ አለብን፣ ሳብ ማድረግ አለብን ማለት ነው። አ፣ ባ፣ ታ፣ ሳ፣ ጃ፣ ሓ፣ ኻ። ይህ ማለት ምን እያደረግን ነው? አንዷን ፈትሐ እያስወገድን ነው ማለት ነው። በአሊፏ አሊፏን ሳብ እያደረግን እያነበብን ማለት ነው። ጠይብ፣ አ፣ ባ፣ ታ፣ ሳ፣ ጃ፣ ሓ፣ ኻ፣ ዳ፣ ዛ፣ ራ፣ ዛ፣ ሳ፣ ሻ፣ ሷ፣ ዳ፣ ዛ፣ ራ፣ ዛ፣ ሳ፣ ሻ፣ ሷ። ንድገምላችሁ። አ አፋችንን ከፈት እናደርገ ሳብ እናደርገዋለን። አ፣ ባ፣ ታ፣ ሳ፣ ጃ፣ ሓ፣ ኻ። አ፣ ባ፣ ታ፣ ሳ፣ ጃ፣ ሓ፣ ኻ፣ ዳ፣ ዛ፣ ራ፣ ዛ፣ ሳ፣ ሻ፣ ሷ፣ ዳ፣ ዛ፣ ራ፣ ዛ፣ ሳ፣ ሻ፣ ሷ። ጠይብ፣ ይህን ይመስላል የዛሬው ንባባችን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።